Hi ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት የ white fish fillet አሰራር ነው። በ red sauce፣ በቀይ ሶስ ወኑ እንዴት እንደምንሰራ አብረን እናያለን ማለት ነው። ስሙን በአማርኛ ለመንገር በጣም ከባድ ነው፣ ምክንያቱም ያላቀውም ሀገር ማለት ነው። ይሄ ቃሪያ ነው፣ የበርበሬ ቃሪያ፣ የድልዝ ነገር ማለት ነው። ደረቅ ነው ግን እዚህ ጋር hot sauce አለኝ። በአረበኛ ሻጣ ነው የሚባለው። እዚህ ጋር tomato ketchup አለኝ። እዚህ ጋር ደግሞ sweet chili ketchup sauce አለኝ ማለት ነው። እና እዚህ ጋር ምን ያስፈልገናል? One pepper፣ ዝንጅብል፣ ነጭ ሽንኩርትና ሎሚ እና የ spring onion፣ spring የባሮ ሽንኩርት በኢትዮጵያ የሚባለው ይሄ ማለት ነው። ባሮ ሽንኩርት ያስፈልገናል። እሱን አብረን እንሰራለን። እንዴት እንደምንሰራ አሳያችኋለሁ ማለት ነው። ተከታተሉኝ። Like፣ subscribe፣ share አድርጉኝ፣ አበረታቱኝ ቤተሰቦቼ። Like፣ share አትርሱ። Comment አስቀምጡልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አስተያየት ካላችሁ መልእክት ማስቀመጫው ላይ አስቀምጡልኝ ማለት ነው። ተከታተሉኝ እስከ መጨረሻ። ይቅርታ፣ በጣም ወሳኝ የሆነ ነገር አላሳያችሁም። በጣም ያስፈልገናል soya sauce፣ soya sauce ያስፈልገናል ማለት ነው። እሱን ስላላሳየኋችሁ ነው። እነዚህን ዝንጅብልና ነጭ ሽንኩርቱን ልጬ በእጄ ነው እንዲልም የማደርገው ማለት ነው። አብረን እናያለን። Okay፣ አሁን አዘጋጅቻለሁ። ብዙ ነገር አላሳየኋችሁ ምክንያቱም እየሰራው ነው እኔ ማለት ያው በደንብ ስላለመድኩኝ ነው። አስተካክላለሁ። ቲማቲም እንደዚህ ያስፈልገናል። Pepperoni እንደዚህ ቆርጫዋለሁ። ይሄ ደግሞ ባሮ ሽንኩርት ነው። ሽንኩርት፣ ቃሪያ ያስፈልገናል። ቂቤ ያስፈልገናል። እዚህ ጋር ደግሞ እንትና ላይ corn flour አለኝ፣ የበቆሎ ዱቄት ማለት ነው። ሌላውን አሳይቻችኋለሁ። ነጭ ሽንኩርትና ዝንጅብል በዚህ መንገድ አዘጋጅቻለሁ ማለት ነው። አሁን ወደ ስራው ነው የምንገባው። ተከታተሉኝ እስከ መጨረሻ። እሺ፣ አሁን ምን እናደርጋለን? አሳችን ላይ እንትን እናደርጋለን። የቆንዶ በርበሬ እናደርጋለን። በአማርኛ ማላቃቸውን ያው በማውቃቸው፣ በእንግሊዝኛ በማውቃቸው ነው የምነግራችሁ፣ ምክንያቱም ብዙም አላውቃቸውም በአማርኛ። Okay፣ ጨው እናደርጋለን። ከሙን powder እናደርጋለን። ከሙን powder፣ red flakes እናደርጋለን። ይህንን አናበዛውም፣ ብዙ ነው ያላደርግም፣ ምክንያቱም ስለሚያቃጥል ማለት ነው። ጨው፣ ከሙን፣ pepper፣ black pepper፣ ቆንዶ በርበሬ አድርጋለሁ። እነዚህን አሁን በእጄ ከላይ በደንብ አዋህዳቸዋለሁ ማለት ነው፣ አዳርሰዋለሁ። ከዛ ገለብጠውና ከታችኛው side ያለውን ደግሞ ልክ እንደዚህ አደርገዋለሁ። ተመልሼ እመጣለሁ። ይሄው ገልብጨዋለሁ። አሁን ተገልብጧል። አሁንም pepper powder አደርጋለሁ። ከሙን powder ልክ ከታች እንዳደረግነው ማለት ነው። ሳናበዛ በትንሽ ነው የምናደርገው። Red flakes፣ red pepper፣ አላበዛም፣ በቃኝ። እንደዚህ አድርጌ ለተወሰነ ሰዓት ከ10 ደቂቃ በላይ እንደፈለጋችሁ መቀመጥ ይችላል ማለት ነው። አሁን ትንሽ እንጠብቀዋለን፣ 10 ደቂቃ ምናምን ትንሽ ይቆይልን፣ ፍሪጅ ውስጥ እናስቀምጠዋለን። ከ10 ደቂቃ በላይ እንደዚህ አዘጋጅታችሁ ማስቀመጥ ትችላላችሁ፣ ሰርታችሁ ሌላ ነገር ሰርታችሁ እስክትጨርሱ። ምክንያቱም ለምሳ ሊቀርብ ሲል ነው ይሄንን ቶሎ በመጥበሻ፣ የማይዝ መጥበሻ አለ ለዚህ ለራሱ የተዘጋጀ፣ ልክ በመጥበሻ ላይ pan fry በመጥበሻ ላይ እንደምን በልክ መሽዊ ነው የሚባለው። ከዛ በመጥበሻ ላይ እኛ እንሰራዋለን ማለት ነው። እንዴት እንደምንሰራ አብረን እናያለን። መጥበሻችን ማንኛውም መጥበሻ መሆን አይችልም፣ የራሱ አለው የማይዝ ማለት ነው። ሌላኛው አሁን ለእንቁላል ምናምን የምንሰራበት መጥበሻዎች የተለያዩ ናቸው። እነሱ ይይዛሉ ማለት ነው። እሱ የሚይዝ መጥበሻ ከሆነ በፍጹም አሳው ሊወጣ አይችልም፣ ይይዛልና እንደዛ መሆን የለበትም። አሳያችኋለሁ እኔ የምሰራበትን መጥበሻ ማለት ነው። የዛ አይነት ተጠቀሙ። ተከታተሉኝ እስከ መጨረሻ። ይሄው መጥበሻው ይሄ ነው። አሁን ትንሽ ዘይት እናደርጋለን። በዘይት እንቀባዋለን። ሙሉውን እንቀባዋለን በዘይት። አሁን ቀጥታ አሳውን እናደርጋለን። አሳችንን እናደርጋለን። መጠንቀቅ አለብን እንዳይፈተፈትብን ማለት ነው። አያችሁት? አሁን እየበሰለልን ነው። በጣም መብሰል የለበትም፣ ምክንያቱም ከሶሱ ጋር ደግሞ ሁለተኛ አብሮ ስለሚበስል ትንሽ ትንሽ ነው የምናደርገው። ከታችም ከላይ የምንገለብጠውና በጣም ትንሽ ማለት ነው። ለምሳሌ ከታች አንድ 3 ደቂቃ ከላይም ገልብጠን፣ አያችሁት? ሶስቱንም ገለበጥኩት ማለት ነው። ትንሽ ነው እስኪበስል የምንጠብቀው፣ እንዳይፈተፈትብን መጠንቀቅ አለብን ማለት ነው። እንደዚህ እንዳለ አሁን የተወሰነ እንትን ብሏል። ትንሽ ውሃውን ምጥጥ ሲያደርግ መጠንቀቅ አለብን ማለት ነው። አጠገቡ መቀመጥ አለብን። አሁን ሶሳችንን እንሰራለን፣ እናዘጋጃለን ማለት ነው። እሺ፣ አሁን መጥበሻችንን አዘጋጅተናል። ቂቤ እናደርጋለን። ቅቤ ከሌላችሁ olive oil ማድረግ ትችላላችሁ። ዘይት ዘይቱን ወይንም የወይራ ዘይት ማድረግ ትችላላችሁ ማለት ነው። አሁን ምን እናደርጋለን? የቅድም ላይ የፈጨሁትን ነጭ ሽንኩርትና ዝንጅብል አያችሁ፣ እንደዚህ ሆኖልናል ማለት ነው። አሁን የከተፍነውን ባሮ ሽንኩርት እና ፔፐሮሚውን እናደርጋለን። ሁሉንም በአንድ ነው የምናደርገው። በደንብ እስኪቁላላ እንጠብቀዋለን ማለት ነው። Next አሁን ምን እናደርጋለን? Soya sauce፣ Soya sauce፣ ketchup ትንሽ ሳይበዛ፣ sweet chili sauce፣ ይቅርታ፣ sweet chili sauce፣ እንጠብቀዋለን ትንሽ። ሎሚ፣ ይቅርታ አላሳየኋችሁም ማለት ነው። በጣም እየፈጠንኩ ስለነበረ corn flour ከዚህ ከበቆሎ ዱቄት በትንሿ ማንኪያ፣ በሻይ ማንኪያ አንድ ማንኪያ በውሃ በጥብጬ ጨምሬበታለሁ ማለት ነው። ያው እንድታውቁት ያክል ነው። በጣም እንዳይወፍርብን በትንሿ ማንኪያ ነው ያደረኩት። ትንሽ ስለሆነ እንደየመጠናችን እንጨምራለን እንጂ ለእንደዚህ አይነት ለትንሽ አሰራር አንድ የሻይ ማንኪያ ይበቃናል። በውሃ በጥብጠን እዚህ ውስጥ ማድረግ ነው። ቶሎ ቶሎ ማማሰል ማለት ነው። እስከ መጨረሻ አብራችሁኝ ሁኑ። እሺ፣ አሁን አሪፍ ሆኖልኛል። እዚህ ጋር እንመጣለን። ያዘጋጀነውን አሳ እንደዚህ ቀስ አድርገን እያነሳን እንደዚህ እናስቀምጣለን ማለት ነው። ሁሉንም አሳያችኋለሁ ስጨርስ። Okay፣ አሁን ምን እናደርጋለን? ከዚህ ሶስ ከላይ አንገለብጠውም። እሺ፣ እዚህ ውስጥ ካደረግን በኋላ በፍጹም አይገለበጥም፣ ይፈተፈትብናል። ቀስ እያደረግን እንደዚህ ከላይ ማጠጣት ነው ማለት ነው። እሳቱን በጣም መቀነስ አለብን። እንደዚህ አድርገን እሳቱን በጣም ቀንሼዋለሁ። ትንሽ ትንሽ ነው የሚበስለው፣ ምክንያቱም ፍሌ ቶሎ ስለሆነ የሚበስለው በዘይትም ስለጠበስ ነው መጀመሪያ። እንደዚህ አድርገን ማቆየት አለብን ለተወሰነ 10 ደቂቃ ምናምን፣ ከዛ በላይ በፍጹም መቆየት የለበትም ማለት ነው። አብራችሁኝ ሁኑ እስከ መጨረሻው። እሺ ውዶቼ፣ አሁን ጨርሻለሁ ማለት ነው። አሁን ወደ ምግብ ሳህናችን ላይ እናደርጋለን። ምግብ ሳህናችን ላይ እናደርጋለን። ጨርሻለሁ። አሁን በስሏል፣ አሪፍ ሆኖልናል እና ተከታተሉ፣ እንዴት እንደማቀርብ አብረን እኔ ማለት ነው። ይሄን ይመስላል ምግባችን ማለት ነው። ጨርሻለሁኝ። በጣም አመሰግናለሁ ስለምትከታተሉ። Like፣ subscribe፣ share አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰቦች ደግሞ like እንዳትረሱ፣ share እንዳትረሱ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሰላሟን ያውርድልን። ይህንን አስከፊ የሆነ ጦርነት እግዚአብሔር ያብርድልን። ሁላችንም በየሃይማኖታችን እንጸልይ እንጸልይ። ጸሎት ነው የሚያስፈልገን በዚህ ሰዓት እና በጣም አመሰግናለሁ አብራችሁ ስለነበራችሁ። እግዚአብሔር ያክብርልኝ። ቻው እላለሁ። የመጨረሻዬ ነው። ቻው።